ተዋናዮቹ ጥንዶች ሀና መርሃ ጽድቅና ነቢዩ እንድሪስ ቅንጡ የሆነ የሚሊዮነር ፈርኒቸር ቤት ከፍተዋል። ሌሎች ቅንጡ ፈርኒቸር ቤት ያላቸው አርቲስቶች እነማን ናቸው? የሄለን በድሉ ከፊልም መጥፋት የባሏ ሚሊዮነር መሆን ብቻ ሳይሆን ሌላ ሚስጥር አለው። በእነዚህ ጉዳዮች ላይ አዳዲስ መረጃዎችን ይዘንላችሁ መጥተናል። ቻናላችን like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። ሰከላ። ድሮ ድሮ የጥበቡ ዓለም ኑሮ ለእንጀራ አይሆንም ነበር የሚባለው። አርቲስቶች ታመው ሲለመንላቸው ነበር የምናውቀው። ዛሬ ግን በሚዲያው ዘርፍ እንደሚሰሩ አርቲስቶቻችን ባለሀብት የለም። ከፊልም፣ ከማስታወቂያ እንዲሁም ከ brand አምባሳደርነት የሚሰጣቸውን በሚሊዮን የሚቆጠር ዳጎስ ያለ ብር invest እያደረጉ የንግድ ስራ በመጀመር ሚሊዮነር አለፍ ሲልም ቢሊዮነር ለመሆን እየበቁ ነው። ስለ ፈርኒቸሮቹ ባለቤት ከመጥቀሳችን በፊት በብዛት አርቲስቶቻችን በምን አይነት የንግድ ስራ ላይ በብዛት ተሰማርተው እንደሚገኙ ለመጥቀስ፣ ከዚህ በፊት በንግዱ ዓለም ስማቸው በብዛት ከማይጠቀሱ አርቲስቶች መሃል የፊልም ደራሲና ዳይሬክተር ኃይሌ ገሪማ የቡና አምራች ድርጅት፣ አስቴር አወቀ በሬስቶራንቱ፣ ሜሮን ጌትነት የኮስሞቲክስ እቃዎች። ታዲያ እነዚህ አርቲስቶች ብቻ ሳይሆኑ በብዛት ቬሎ ቤት፣ ካፌና ሬስቶራንት፣ ድምፃውያን ሲሆኑ ደግሞ ክለቦችን፣ ኮስሞቲክስ ቤቶችን ይከፍታሉ። እነዚህ ሶስት አርቲስቶች ግን ከሌሎች ለየት በማለት በፈርኒቸር ስራዎች ላይ ተገኝተዋል። ተዋናይ ነብዩ እንድሪስና ሀና መርሃ ጽድቅ ስለከፈቱት የፈርኒቸር ቤት ስናወራ፣ ተወዳጅ የሆኑት የፊልም ተዋናያን ፕሮዲውሰርና ዳይሬክተር የሆኑ ጥንዶቹ ነብዩ እንድሪስና ሀና መርሃ ጽድቅ ሁለቱም አንድ ላይ ሆነው በሰሩት ተፈጣሪ የሚል ፊልም ይበልጥ ተወዳጅነትን ያገኙ ሲሆን ከዛ በኋላ በተናጠል ሆነው ብዙ ፊልሞችን ለመስራት ችለዋል። ሀና ከሰራቻቸው ፊልሞች 10፣ እንደ ፋራ፣ እንደ ሰው፣ ግዛት፣ ለፍቅር ስል፣ ለያት፣ የሴት ፍቅር ተጠቃሽ ናቸው። ነብዩ ከሰራቸው ፊልሞችም ከሌሊቱ 6 ሰዓትና ጃና ሞራ የሚጠቀሱ ፊልሞቹ ናቸው። ነባና ሀና ፈርኒቸር ከመክፈታቸው በፊት ክላፐር የሚል ስያሜ የተሰጠው ቅንጡ የሆነ አርቲስቶች፣ ታዋቂ ሰዎች የሚያዘወትሩበት ጸጉር ቤት ከፍተው በአጭር ጊዜ ውስጥ መጀመሪያ ከከፈቱት ውጪ ሁለተኛ ቅርንጫፋቸውን ለመክፈት ችለዋል። ከዛም በተጨማሪ ክላፐር የተሰኘ production ያላቸው ሲሆን ፊልሞችን፣ music ክሊፖችንና የተለያዩ የቪዲዮ ስራዎችን መስራት ችለዋል። ሀና brand ambassador የሆነችባቸው ድርጅቶችም በርካት ያሉ ናቸው። ቢሲዮን አርት ግሩፕ ተጠቃሽ ነው። ባለቤቷም እንዲሁ ለብዙ ድርጅቶች አምባሳደር ሲሆን የከፈቱትም ክላፐር ፊልም ፕሮዳክሽን ለተለያዩ ድርጅቶች ማስታወቂያዎችን በመስራት ይታወቃል። ታዲያ ከሰሞኑ ረሃ ሊቪንግ በሚል ስያሜ አዲስ ፈርኒቸር ቤት ከፍተው ለማስመረቅ በቅተዋል። እንደ ሀና አገላለጽ ረሃ ማለት የሐረር የድሬ ሰዎች እንደሚጠቀሙት የአራዳ ቋንቋ ፈታ ማለት ምቾትን፣ ድሎትን የሚገልጽ እንደሆነ ገልጻለች። ይህን ፈርኒቸር ቤት የመክፈት ሀሳቡ የተጠነሰሰው የመጀመሪያ ልጃቸው ክርስትና ፕሮግራም ላይ የነበረ ቢሆንም ሀና ፈርኒቸር ቤት ከፍታ አልሳካላት ብሎ ትታው ነበርና ድጋሚ ለመክፈት 2 ዓመት ሙሉ የፈጀባቸው ቢሆንም ቤቱን ዲዛይን ሰርቶ ለመጨረስና ሰራተኞችን ቀጥሮ ስራውን ለመጀመር አንድ ወር ብቻ እንደፈጀባቸው ተናግራለች። ሀና ከዚህ በፊት interior design ትሰራ እንደነበርና ቤት ውስጥ የሚያማምሩ የፈርኒቸር እቃዎችን እንዲሁም ቤት ማስዋብ እንደምትወድ ገልጻለች። ሀናም በምርቃቱ ላይ ተደርጎላት በነበረው ቃለ መጠይቅ ከፊልሙ ጠፍታ የነበረችበትን ምክንያት ስትናገር ለሴቶች የሚሆን አሪፍ character ያለው script በመጥፋቱ ነው ብላለች። በምርቃቱም ላይ ብዙ የፊልም ባለሙያዎች እንዲሁም አርቲስቶች ተገኝተው በሰፊው አስመርቀውታል። ነባም በምርቃት ፕሮግራሙ ላይ ከተጠየቀው ቃለ መጠይቅ ይህንን ስራ የምንሰራው ብዙ ፊልሞችን produce ለማድረግ እንዲያስችለንና በፋይናንሱ በደንብ መቋቋም እንድንችል ነው ብሏል። ብዙ አርቲስቶች አዲስ የፊልም አሊያም የማስታወቂያ ስራ እስኪመጣላቸው በሚጠብቁበት ሰዓትና ንግድ ላይ የተሰማሩ አርቲስቶች እንኳን ግፋ ቢል ከአንድ በላይ ቢዝነስ ባለቤት በማይሆኑበት ጊዜ ነባና ሀና በአጭር ጊዜ ውስጥ የሶስት ቢዝነስ ባለቤት መሆን ችለዋል። ሌላው በሚዲያ ያልወጣው የሀና ሁለተኛ ልጅ መጸነሷ ሲሆን ይህ ፈርኒቸር ቤት የመክፈት ሀሳቡ ከተጸነሰ በኋላ 2 ዓመት ቢያልፈውም ሁለተኛ ልጅ ሲወለድ ግን እንደገና ሀና ጠንክራ ፈርኒቸር እንድትከፍት ያደረጋት ሁለተኛ ልጃቸውን መውለዳቸው እንደሆነ ጥንዶቹ ገልጸዋል። ልጅ በረከት ይዞ ይመጣል እንደሚባለው ሁለተኛ ልጅ መውለዳቸው ሌላ በረከት ይዞላቸው መጥቷል። ሌላ ፈርኒቸር ቤት ያላት አርቲስት ሄለን በድሉ ናት። ወርቅ በወርቅ፣ ሀግዕዝ፣ ማርኩሽ፣ ሰው ለሰው፣ ወላፈን፣ የአራዳ ልጅ፣ ዘውድና ጎፈር የሚጠቀሱ ናቸው። ሄለን በድሉ ሚሊዮነር ባል ካገባች በኋላ ከፊልም ኢንዱስትሪው ባሏ ፊልም እንዳትሰራ ከልክሏት እንደጠፋች በስፋት በሚዲያው ሲወራ ቆይተዋል።
እውነታው ግን ሄለን አንድ ሰሞን ተበራክቶባት የነበረው የስም ማጥፋት ዘመቻ ቤተሰቧንና የልጆቿን ሕይወት እጅግ በጥብጦ ስለነበረ ከዛ በኋላ ወደ ሚዲያው ብቅ ብላ አታውቅም። ታዲያ ሄለን በድሉ የፊልም ስራዎቿን ካቆመች በኋላ የቤት እመቤቱን አልቀረችም። አብዮት and Helen House Office Furniture Sales በሚል ስያሜ የፈርኒቸር ቤት ከፍታ እያንቀሳቀሰች ትገኛለች። ሌላው ሚኪ ጎንደረኛ። ተወዳጁ ሙዚቀኛ ሚኪ ጎንደረኛ ለማስታወስ ያህል ከሰራቸው ስራዎች መሃል ኢትዮጵያዊ፣ ለባ፣ ከተወዳጅ ነጠላ ዜማዎቹ መሃል ሌባ ነው፣ ኒሻን፣ ነይ እንመቻች ይገኙበታል። ሚኪ ከሙዚቃ ስራው በተጨማሪ ቦላሌ ፈርኒቸር የተሰኘ የፈርኒቸር ቤት ያለው ሲሆን ከሙዚቃ ስራው በተጨማሪም የፈርኒቸር ስራዎችን በብዛት እየሰራ ይገኛል። በሀገራችን በትንሹ ከ30 ሺህ እስከ 100 ሺህ ብር ትርፍ የሚያስገኘው የፈርኒቸር የእንጨት ስራ ዛሬ ላይ ቅንጡ የሆኑ ሆቴሎች፣ ካፌና ሬስቶራንቶች እንዲሁም አሁን ላይ የሚከፈቱ ቢሮዎች ሳይቀር ለ interior design ኣቸው በሚጨነቁበት ሰዓት ፈርኒቸር ቤት መክፈታቸው አሁን ላይ አዋጭና ጊዜውን የዋጀ ነው። ከሁሉም ቢዝነሶች መርጠው ፈርኒቸርን መምረጣቸው አውቀውበታል ያስብላል። እናንተስ በዚህ ላይ ያላችሁ ሀሳብ ምንድን ነው? ሀሳባችሁን በነፃነትና በጨዋነት አስቀምጡልን። ውድ የሰከላ ቲዩብ ቤተሰቦች፣ ለዛሬ ያዘጋጀንላችሁ መረጃ ይህን ይመስል ነበረ። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ፣ ቸር ቆዩልኝ እያልኩ እስከዛው ይሄኛው ቪዲዮ ጋበዝኳችሁ።